ሞሐመድ ሳላህ ሰኔ 15 1992 በናግሪ መንደር ባሲዮ ግብጽ ተወለደ። ብዙም ከማትታወቀው እናቱና ከአባቱ ሳላ ጋሊ። ወጣቱ ሳላ በተወለደበት መንደር ናግሪ ከወንድሙ ናስር ሳላ ጋር አደገ። ሳላ የናግሪ ልጅ ተብሎ በሰፊው የሚታወቅ ሲሆን ይህ ዘገባ እስከተጠናቀረበት ጊዜ ድረስ ብቸኛው የመንደሩ ታዋቂ ሰው ነው። በናግሪ ያደገው ወጣቱ ሳላ በእግር ኳስ ፍቅር ሲያዝ ገና የ7 ዓመት ልጅ ነበር። የሚጫወተውም ከወንድሙ ጋር ነበር። ሳላ በወቅቱ የቻምፒዮንስ ሊግ ትልቅ ተመልካች ነበር እና እንደ ብራዚላዊ ሮናልዶ፣ ዚዳን እና ቶቲ ያሉ ሌጀንዶች የልጅነት አርአያዎቹ ናቸው። ልብ ሊባል የሚገባ ጉዳይ በቤተሰባቸው ውስጥ የእግር ኳስ አፍቃሪዎች ሳላ እና ወንድሙ ብቻ አልነበሩም። እንደውም አባቱ ሳላ ጋሊና ሁለቱ አጎቶቹ በናግሪ መንደር የወጣቶች ክለብ ስፖርት ውስጥ በመጫወት ታሪክ ነበራቸው። ሳላ ግን እንደ አባቱና አጎቱ እግር ኳስን ለመዝናናት ብቻ አልነበረ የሚጫወተው። እግር ኳስን መጫወት ለመደሰት ብቻ ሳይሆን ወደ አስደሳች ስራ መቀየር እንደሚችል ያውቅ ነበር። ስለዚህም በአገር ውስጥ ላለው ክለብ ሊታድ በቁም ነገር መጫወት ጀመረ። በመቀጠልም ከባሲዮን ውጭ ላለ ክለብ ለኦታማሶን ታታ ቆይታ ካደረገ በኋላ ነው ሞሳላ ወደ ኤል አረቢ ኮንትራክተሮች ክለብ ኤል ሞካውሎ በመዘዋወር የመጀመሪያውን የፕሮፌሽናል እግር ኳስ ሕይወቱን የጀመረው። ሳላ የፕሮፌሽናል ስራውን በኤል ማካውሎ ሲጀምር ገና የ14 ዓመት ልጅ እንደነበር ታውቃላችሁ። በወቅቱ ከኤል ማካውሎ አሰልጣኞቹ ሰኢድ ኤል ሺሽኒ ስለ ወጣቱ ሳላ ያለው አድናቆትን ከሜዳው መሃል ኳሱን እስከ ፍጹም ቅጣት ምት ክልል ውስጥ ድረስ ይዞ በመግባት የተቃራኒ ቡድንን ተከላካዩ የሚያሰቃይ የተለየ አቅም ነበረው ሲል ገልጾታል። ሞሳላ ከእግር ኳስ ውጪ ማን ነው የሚለውን ስንመለከት ሳላ በጊሚኒ ዞዲያክ ስር የተወለዱ ግለሰቦች ባህሪ ይታይበታል። በራስ መተማመን ያለው፣ ከሚስቱና ከልጁ ጋር ጥብቅ ግንኙነት ያለው፣ ሀሳባዊ፣ ለጋስና ግልጽ ሰው ነው። ሕይወቱ በእግር ኳስ ላይ ብቻ የሚያጠነጥን አይደለም። እንዲያውም ከሜዳ ውጪ ሲሆን የትርፍ ጊዜውን ለማሳለፍ እና የተለያዩ አንዳንድ እንቅስቃሴዎችን ያደርጋል። ፊልሞችን መመልከት፣ የጠረጴዛ ቴኒስ፣ የቪዲዮ ጌሞችን መጫወት እና ከቤተሰቡና ጓደኞቹ ጋር ጥሩ ጊዜ ማሳለፍ የሚወድ ነው እና የሳላ ተወዳጁ የትርፍ ጊዜ ማሳለፊያ አንዱ ዋና ነው። ስለ ሳላ አንዳንድ እውነታዎችን ስንመለከት ሞሳላ በግብጽ ውስጥ እሱን የሚመስል ሰው እንዳለ ታውቃላችሁ? መመሳሰላቸው በጣም ጥብቅ ከመሆኑ የተነሳ አህመድ ባሃ በመባል የሚታወቀውን ሳላን የሚመስለውን ሰው ያላወቀ ሳላ ብሎ ቢጠራው አያስደንቅም። ሳላና ባሃ በ2016 ሞ በእንግሊዝ እግር ኳስ የራሱን ታሪክ ከመጻፉ በፊት ነበር ፊት ለፊት የተገናኙት። ከዚያን ጊዜም ጀምሮ ቅርብ ናቸው። አንድ ጊዜ ሴት ሪፖርተር እንድትስመው ስለፈቀደ በአገሩ ልጆች ተወቅሷል። ይህ ክስተት የተከሰተው በስዊድን ሊግ የዓመቱ ምርጥ ተጫዋች ተብሎ ሲመረጥ ነው። ነገር ግን ከሽልማቱ በኋላ ሳላ በሴት ሪፖርተሯ በመሳሙ በትውልድ አገሩ ከፍተኛ ትችቶች ደርሶበታል። ሳላ ክስተቱን እንዲህ ሲል መለሰ። ደስታዬን አበላሹት። ሽልማቱን ረስቼ ሴቲቱን የሳመችኝ ላይ አተኮርኩ። ሳላ አክሎም እዚህ ስዊዘርላንድ ውስጥ በሄድኩበት በማንኛውም ቦታ ሰዎች ያጨበጭባሉ፣ የአገሬ ልጆች ግን ይወቅሱኛል። የእግር ኳስ ሕይወቱ። ሳላ የእግር ኳስ ሕይወቱን የጀመረው በግብጽ በኤል ሞካውሎ ሲሆን በዛም ከ2006 እስከ 2012 ተጫውተዋል። ከ6 ዓመት ቆይታም በኋላ በ2012 የሀገሩን ክለብ በመልቀቅ የስዊዘርላንድ ቡድን ባዜልን ተቀላቀለ። በቆይታውም የስዊስ ሱፐር ሊግን ሁለት ጊዜ አሸንፏል። በባዜል ላይ ነበር የሳላ እንቅስቃሴ የእንግሊዝ ትኩረት የሳበው። እናም በ2014 ለቼልሲ ፊርማውን አኖረ።
ክለቡ የተወሰኑ ጨዋታዎችን ካደረገ በኋላ በውሰት ወደ ፊዮሬንቲናና ሮማ ተላከ። በሴሪያ የ2015-16 የውድድር ዘመኑ የሊጉ ከፍተኛ ግብ አስቆጣሪ በመሆን አጠናቀቀ። ሮማም ሁለተኛ ደረጃን ይዞ እንዲጨርስ ረድቷል። በዚያም ባሳየው አስደናቂ ብቃት የብዙ የአውሮፓ ታላላቅ ክለቦች አይን ውስጥ እንዲገባ አድርጎታል። ከሮማ ጋር የረጅም ጊዜ ኮንትራት ቢፈራረምም ሳላ በ2017 ከሊቨርፑል የቀረበለትን ጥያቄ መቃወም ግን አልቻለም። ቀያዮቹ ከተፈጥሮ የመሃል ክንፍ ተጫዋችነት ወደፊት ክንፍ እንዲሸጋገር አድርገውታል። በለውጡ ላይ ምንም አይነት ተግዳሮት አላጋጠመውም። በ2017-18 በሊቨርፑል የመጀመሪያ የውድድር ዘመን በአንድ የፕሪሚየር ሊግ season ብዙ ጎሎችን በማስቆጠር ሪከርድ ሰበረ። የወርቅ ጫማውንም 32 ጎሎች በማስቆጠር ወሰደ። በ2017-18 በሊቨርፑል የመጀመሪያው የውድድር ዘመን በአንድ የፕሪሚየር ሊግ season ውስጥ ብዙ ጎሎችን በማስቆጠር ሪከርድ ሰበረ። የወርቅ ጫማውንም አሸነፈ በ32 ጎሎች። ሳላ ከሊቨርፑል ጋር ባደረገው በመጀመሪያው የውድድር ዘመን በሁሉም ውድድሮች 44 ጎሎችን ሲያስቆጥር በአውሮፓ ቻምፒዮንስ ሊግ ሊቨርፑልን ለፍጻሜ ማድረስ ችሏል። ምንም እንኳን በሪያል ማድሪድ 3-1 ቢሸነፉ። በዚህም ገና በመጀመሪያው ዓመት የፕሪሚየር ሊግ እግር ኳስ ማህበር የዓመቱ ምርጥ ተጫዋች አሸንፏል። በቢቢሲ እና በካፍ የአፍሪካ ምርጥ እግር ኳስ ተጫዋች በመባልና ሌሎችን ብዙ ክብሮችን ተቀዳጀ። በቀጣዩ በ2018-19 የውድድር ዘመን ሊቨርፑል የቻምፒዮንስ ሊግ ፍጻሜ በድጋሚ ማድረስ ችሏል። በጨዋታውም ሳላ ቀዮቹ ቶትንሃምን 2-0 ሲያሸንፉና ዋንጫውን ከፍ ሲያደርጉ ፍጹም ቅጣት ምት ጎል አስቆጥሯል። በዚህም የውድድር ወቅት ለሁለተኛ ተከታታይ ጊዜ በ22 የፕሪሚየር ሊግ ጎሎች የወርቅ ጫማውን አሸንፏል። እንዲሁም የፊፋ ፑሽካስ ሽልማት፣ የአፍሪካ የዓመቱ ምርጥ ተጫዋች እና የእግር ኳስ ጸሐፊዎች ማህበር የዓመቱ ምርጥ እግር ኳስ ተጫዋች የመሳሰሉ ሽልማቶችን አሳክቷል። በ2019-20 ሊቨርፑል ከ30 ዓመት በኋላ የፕሪሚየር ሊጉን ዋንጫ ሲያሸንፉ 23 ጎሎችን አስቆጥሯል። በተከታዩ ሊቨርፑል አራት ውስጥ ለማጠናቀቅ አጣብቂኝ ውስጥ በገባበት የውድድር ዘመን 31 ጎሎችን አስቆጥሮ ቀዮቹ ለአውሮፓ ቻምፒዮንስ ሊግ እንዲያልፉ በእጅጉ አግዟል። በፕሪሚየር ሊጉ ሶስተኛ ሆነው በማጠናቀቅ በ2021 ሞሐመድ ሳላህ በእንግሊዝ ክለብ ታሪክ በ10 ተከታታይ ጨዋታዎች ጎል በማስቆጠር የመጀመሪያው ተጫዋች ሆኗል። በአጠቃላይ ሞ ሳላህ በሊቨርፑል ቤት ሰባት ዋንጫዎችን እና ብዙ የግል ክብሮችን ማሳካት ችሏል። ከአፍሪካ ብሎም ከግብፅ ትንሽ መንደር ተነስቶ ከዓለማችን የምንጊዜም ምርጥ ተጫዋቾች ውስጥ ስሙን ማስፈር የቻለው ሞሐመድ ሳላህ።